የኢትዮጵያ ብሔራዊ ምርጫ ቦርድ አቶ ጀዋር መሐመድን በተመለከተ ለሌላ አካል ተጨማሪ ደብዳቤ አስገብቷል። የደብዳቤው ይዘት ምን ይመስላል? በቀጣይስ የአቶ ጀዋር መሐመድ በምርጫው የመሳተፍ እጣ ፈንታስ በምን ሁኔታ ላይ ይገኛል? የሚሉትና ሌሎች ተጨማሪ ዝርዝር መረጃዎችን ይዘናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምታቀርቡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች፣ መዝናኛዎችና ፖለቲካዊ ይዘት ያላቸው አስገራሚ ጉዳዮችን ወደ እናንተ በፍጥነት ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም በየዕለቱ ያልተሰሙና አዳዲስ ጉዳዮችን ማግኘት ትችላላችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ አቶ ጀዋር መሐመድን በተመለከተ እንግዲህ ባለፈው በሰራነው ዘገባ ላይ እንደገለጽነው የመጨረሻ ማስጠንቀቂያ መስጠቱ፣ በተለይም ደግሞ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አቶ ጀዋርን በተመለከተ የዜግነት ጉዳዩን ቋጭቶ እስከ ጥር 29 ድረስ አስተያየቱንና እንደዚሁም ደግሞ ያለውን ሁኔታ እንዲያሳውቅ ገልጾ ነበር። ያ መንገድ በምን ሁኔታ ላይ እንዳለ ሳይታወቅ አሁን ደግሞ የኢትዮጵያ የምርጫ ቦርድ ለኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ አቶ ጀዋር መሐመድን በተመለከተ ደብዳቤ አስገብቷል። በእርግጥም እንግዲህ መጀመሪያ ላይ ብዙ ውዝግቦች እንዲነሱበት ያደረገው ጉዳይ ኦፌኮ በግላጭ አቶ ጀዋር መሐመድ ሙሉ ለሙሉ የኢትዮጵያ ዜግነትን መልሰው ማግኘት ሳይችሉ ለእርሳቸው መታወቂያ መስጠቱ በምርጫ ቦርድ አስተችቶት ነበረ። ያንንም እንግዲህ ለማሳለጥና በተለይም ደግሞ ስህተቱን ለማረም ይቅርታ ጠይቆ በቀጣይ አቶ ጀዋር መሐመድ የዜግነቱን ጉዳይ የሚጨርሱበትን ሁኔታ ማስጠንቀቂያ ሰጥቶ ደብዳቤ እንደጻፈላቸው ገልጾ ነበረ። በእርግጥም ቀድሞ የአሜሪካ ዜግነትን ያገኘ ወይም ደግሞ የሌሎች ሀገር ዜግነትን ያገኘ ሰው ወደ ኢትዮጵያ ተመልሶ መልሶ የኢትዮጵያ ዜግነትን ለማግኘት ከፈለገ አንድም በኢትዮጵያ መኖር መቻል አለበት። ሁለተኛ ደግሞ የአሜሪካም ሆነ ሌሎች ዜግነቶችን መመለስ መቻል ይኖርበታል። ከዛ ባሻገር እንግዲህ በኢሚግሬሽን እንደዚሁም ዜግነትና ወሳኝ ኩነት ኤጀንሲ ቀሪውን process ሊጨርስ ይገባል የሚል ነው። በእርግጥ አቶ ጀዋር መሐመድ ቀደም ብለው የተጠቀሱትን በኢትዮጵያ የመኖርና እንደዚሁም ደግሞ ዜግነታቸውን ወደ ለአሜሪካ የመመለስ፣ ፓስፖርታቸውን የመመለስ ሂደትን እንዳጠናቀቁ ተገልጿል። የመጨረሻው process ግን እስካሁን እንዳላጠናቀቁ ነው እየተገለጸ የሚገኘው። ከዚህ ጋር በተገናኘም እንግዲህ በጣም ተጽዕኖ ውስጥ እየገባ የሚገኘው የኢትዮጵያ ምርጫ ቦርድ ባለበት የፓርቲዎችን የመመዝገብ፣ የመከታተልና የመቆጣጠር ኃላፊነት እንግዲህ በተለይም ደግሞ በምርጫ አዋጁን መሰረት አድርጎ በኢትዮጵያ ሀገር አቀፍ ወይም ደግሞ የክልል ፓርቲ አባል መሆን የሚችለው የኢትዮጵያ ዜግነት ያለው ሰው ብቻ በመሆኑም፣ ከዛ በተጨማሪም በአዋጆቹ ላይ እንደተጠቀሰው አንድ ፓርቲ በህጋዊነት ለመመዝገብ መሟላት ካለባቸው ጉዳዮች ወይም ሰነዶች አንዱ አባላቱ ኢትዮጵያውያን መሆናቸውን ማረጋገጥ ይሆናል። ከዚህ ጋር በተገናኘም እንግዲህ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አቶ ጀዋር ሲራጅ መሐመድ የኢትዮጵያ ዜግነታቸውን መልሰው በማግኘት ሂደት ላይ ነኝ እያሉ አባል አድርጎ ኢትዮጵያዊ የሚል የአባልነት መታወቂያ መስጠቱን በዚሁ እንግዲህ የምርጫ ቦርድ ለኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በጻፈው ደብዳቤ ላይ ይገልጻል። በእነዚህ እንግዲህ በተጻፉ ደብዳቤዎች የብሔራዊ ምርጫ ቦርድ ለፓርቲው አሁን ስራ ላይ ባለው የዜግነት አዋጅ መሰረት እንግዲህ ግለሰቡ የኢትዮጵያ ዜግነትን መልሰው አግኝተው ከሆነ ይህንኑ የሚያስረዳ ሰነድ ከደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን ፓርቲው እንዲያቀርብ ጠይቋል። ከዛም ጋር በተገናኘ እንግዲህ ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ ፓርቲው ማለት ነው አቶ ጀዋር መኖሪያቸውን ኢትዮጵያ ውስጥ ስለመሰረቱ፣ ይዘውት የነበረውን የሌላ ሀገር ዜግነት ስለተዉ፣ የኢትዮጵያ ዜግነት እንዲመለስላቸው ስልጣን ላለው የመንግስት አካል ስላመለከቱ ኢትዮጵያዊ ዜግነት አግኝተዋል ሲል ፓርቲው በተለይም ደግሞ ለምርጫ ቦርድ በጻፈው ደብዳቤ ላይ ገልጿል። በተጨማሪም ፓርቲው በትውልድ ኢትዮጵያዊ ለሆነ ሰው ኢትዮጵያዊ ዜግነትን መልሶ ማግኘትን ጉዳይ በተመለከተ ከማንኛውም የመንግስት ባለስልጣን ወይም ከየትኛውም የመንግስት አካል ውሳኔም ሆነ የተለየ ሰነድ ወይም ሰርተፊኬት ማግኘትን ሕጉ አልደነገገም ሲል አስታውቋል። እንዲሁም ግለሰቡ የኢትዮጵያ ዜግነታቸውን መልሰው በተለይ ማግኘታቸውን በሰነድ ፓርቲው እንዲያስረዳ ብሔራዊ ምርጫ ቦርድ መጠየቁ አግባብ አይደለም ሲል በዚሁ ደብዳቤው ላይ ጨምሮ ፓርቲው ኦፌኮ ተከራክሯል። በመጨረሻም አቶ ጀዋር ሲራጅ መሐመድ ከላይ በተገለጹት ሁኔታዎች ኢትዮጵያዊ ሆነዋል ሲል በአጽንኦት ፓርቲው ለቦርዱ ምላሹን ሰጥቷል። ብሔራዊ ምርጫ ቦርድ ለፓርቲው በአዋጅ ቁጥር 378 1996 አንቀጽ 22 እና 23ን መሰረት አድርጎ ጥያቄ ሲያቀርብ የእነዚህን አንቀጾች እንድምታን ከግንዛቤ አስገብቶ ነው። አሁንም ፓርቲው ከጉዳዩ አንጻር ልናቀርበው የሚገባ ሰነድ የለም ሲል የጠቀሰው ክርክር ከአዋጁ አንጻር መርምሮ የመጨረሻ ውሳኔ ሊያሰፍርበት ሊያሳልፍበት ቢችልም በዚህ ሁኔታ ግን የሚሰጠው ውሳኔ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ በአዋጁ የደህንነት የኢሚግሬሽንና ስደተኞች ጉዳይ ባለስልጣን የዜግነትን ጉዳይ ለመመርመርና ለመወሰን ያለውን ስልጣን የሚጣረስ ስለሆነ ወይም ደግሞ ሊሆን ስለሚችል መስሪያ ቤቱ በጉዳዩ ላይ ማብራሪያ ቢሰጥበት የተሻለ እንደሚሆን ተገንዝቧል። በዚህ አግባብ ባለስልጣኑ የሚሰጠው ማብራሪያም ሲገኝ አሁን እጅ ላይ ያለው ጉዳይ ብቻ ሳይሆን ለወደፊት ለሚመጡ ተመሳሳይ ጥያቄዎች ወይም ደግሞ አወዛጋቢ ጉዳዮችም ለምርጫ ቦርድ እንደዚሁ የሚጠቅሙት ይሆናል ሲል የኢትዮጵያ ብሔራዊ የምርጫ ቦርድ ለኢሚግሬሽን በጻፈው ደብዳቤ ላይ አስታውቋል። እንግዲህ የኢትዮጵያ ምርጫ ቦርድ የተሰፈሩ አዋጅና እንደዚሁም ድንጋጌዎችን መሰረት አድርጎ አንድ ትውልደ ኢትዮጵያ የሆነ የሌላ አገር ዜግነት ያለው እንደዚሁ ደግሞ በመደበኛ ሁኔታ ኑሮውን በኢትዮጵያ ካደረገ የሌላ ሀገር ዜግነቱ ከተወ ኢትዮጵያዊ ዜግነቱ እንዲመለሱለት ለባለስልጣኑ ካመለከተ የኢትዮጵያ ዜግነቱን ያለ ኤጀንሲ ወይም ደግሞ ያለ ባለስልጣኑ ውሳኔ ወዲያው ያገኛል ወይም አያገኝም የሚለው ነው። ስለዚህ የተከበረው የባለስልጣን መስሪያ ቤት እስከ የካቲት 9 ቀን 2012 ዓ.ም ድረስ ዝርዝር ማብራሪያውን ለቦርዱ እንዲልክ ወይም ደግሞ ከተያዘው ጉዳይ ጋር በተያያዘ ለቀረበለት የሰጠው ውሳኔ ካለ እንዲልክልን ከአክብሮት ጋር እንጠይቃለን ሲል የምርጫ ቦርድ እንግዲህ በተለይም ለኢሚግሬሽን ዜግነትና ኩነት ባለስልጣን በጻፈው ደብዳቤ ላይ ገልጿል። ይህ የሚያሳየን እንግዲህ ምናልባትም የኢትዮጵያ ብሔራዊ ምርጫ ቦርድ የመጨረሻ ገደብ ብሎ ለኦፌኮ ባቀረበው መሰረት እስከ ጥር 29 ድረስ ኦፌኮ የጀዋር መሐመድን የዜግነት ጉዳይ የሚያረጋግጥ ሰነድ እንዲያቀርብ አሊያም ግን ውሳኔ እንደሚወሰንበት እርምጃ እንደሚወሰድበት ገልጾ ነበረ። ነገር ግን ኦፌኮ ይህንን ማስረጃ ማቅረብ ባለመቻሉ፣ ነገር ግን የአቶ ጀዋር መሐመድ የኢትዮጵያ ሕግ በሚፈቅደው መሰረት እዚሁ እየኖሩ ስለመሆናቸው፣ የአሜሪካ ዜግነታቸውን ስለመመለሳቸውና በቀጣይ መጨረሻው ሂደት ላይ ያለው በዋናነት በኢሚግሬሽን ባለስልጣን እጅ ስለሆነ ምላሹ ከዛ መገኘት አለበት። እኛ የምናውቀው ከዚህ በኋላ የጀዋር መሐመድ ዜግነት ኢትዮጵያዊ መሆኑን ነው ብለው በኦፌኮ በኩል መከራከሪያ በማቅረባቸው ግራ በሚገባ መልኩ የኢትዮጵያ ብሔራዊ ምርጫ ቦርድም እጁን ወይም ደግሞ የእርዳታ እጁን እንዲዘረጋለት በተለይም ደግሞ የኢሚግሬሽንና ዜግነት ወሳኝ ኩነት ኤጀንሲን ጠይቋል። እንግዲህ በዋናነት በዚህ ዙሪያ ያለው ጭቅጭቅ ወይም ደግሞ ውዝግብ እንዲፈታ የሚያደርገው የኢሚግሬሽን ጉዳይ ላይ ያሉትና የሚሰጡት ውሳኔዎች በቀጣይ ምን አይነት ማብራሪያዎች ይሰጣሉ የሚል ነው። ይህም እንዲሆን እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ እስከ ጥር 9 ድረስ ለኢሚግሬሽን ባለስልጣኑ የቀነ ገደብ ጊዜ አስቀምጧል። በዛ ጊዜ ውስጥ እንግዲህ የሚሰጡት ማብራሪያዎች ወይም ደግሞ ኦፌኮን የሚደግፉ የአቶ ጀዋርን የዜግነት አካሄድ የሚደግፉ ይሆናሉ። አሊያም ደግሞ ምናልባት የኢትዮጵያ ብሔራዊ የምርጫ ቦርድ በምን መልኩ ውሳኔዎችን ያሳልፋል፣ በምን መልኩስ የዜግነቱን ጉዳይ ይፈተዋል የሚለውን ጥያቄ ይመልሳል ተብሎ ይጠበቃል። እስከዛው ድረስ ያለው ዝርዝር ይሄን ይመስላል። ከምርጥ ሚዲያ ጋር ስለምትቆዩ እናመሰግናለን።